ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ይህ በየሳምንቱ በዚህ ሰዓት ከአርትስ ቴሌቪዥን ጋር በመተባበር እያሰናዳን ወደ እናንተ የምናቀርብላችሁ የተወዳጁ የኢትዮጵያ ቡና ስፖርት ክለብ የሆነው ቡናችን ፕሮግራም ነው። ቡናችን እነሆ ጀምሯል። ፕሮግራሙን በመምራት ከእናንተ ጋር እኔ አብሬያችሁ ቆያለሁ። እስከ ፕሮግራማችን ማብቂያ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ። በቀዳሚነት የምንመለከተው ለክለባችን ለኢትዮጵያ ቡና ዋነኛ አጋር የሆነው የቡናው ሴክተር ለክለባችን ብሎም ለሀገራችን እያበረከተ ያለው አስተዋጽኦ እጅጉን የላቀ ነው። ለሀገራችን ደግሞ በዋነኛነት የኢኮኖሚው የጀርባ አጥንት ነው። ባሳለፍነው ሳምንት የኢትዮጵያ ቡናና ሻይ ባለስልጣን የቡና ቀንን አክብሯል። ይህ የቡና ቀን ሲከበርም በተለያዩ ስፖርታዊ ውድድሮች፣ ኤግዚቢሽን እንዲሁም ሌሎች መሰናዶዎችን አዘጋጅተው በደመቀ መልኩ ተከብሮ ውሏል። በዚህ ዙሪያ የተሰናዳ አንድ መሰናዶ አለ። በቀዳሚነት ወደ እናንተ የሚደርስ ይሆናል። አብራችን ቆዩ።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና።
የቡናና ሻይ ባለስልጣን ከተለያዩ አጋሮች ጋር በመሆን ዓለም አቀፍ የቡና ኮንፈረንስ ኤግዚቢሽንና ፌስቲቫልን በተለያዩ ዝግጅቶች በድምቀት አክብሯል።
ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
ከመርሃ ግብሮቹ መካከል በቡና አቅራቢዎችና ላኪዎች መካከል የተካሄደው የወዳጅነት የእግር ኳስ ጨዋታ ይጠቀሳል። ጨዋታውም በቡና አቅራቢዎች አሸናፊዎች ተጠናቋል። ከዕለቱም የክብር እንግዳ ዋንጫውን ተረክበዋል። Coffee from Land of Origins በሚል መሪ ቃል በድምቀት ተከብሯል። በኮንፈረንሱ መክፈቻ ላይ የፌዴራል ፖሊስ የማርሽ ባንድ ትርኢቱን በአማረ መልኩ አቅርቧል።
ቡና የኢኮኖሚ ዋልታ እንደመሆኑ ከመላው ዓለም የሚመጡ 200 ያህል ቡና ገዢዎችና ምሁራን፣ ከ400 በላይ የአገር ውስጥ ተሳታፊዎች፣ 56 ምርቶቻቸውን የሚያሳዩ ድርጅቶች ከተለያዩ አካባቢዎች በዝግጅቱ ላይ ታድመዋል።
That is the official launching. Please make sure the cakes are cut in a smaller size so everybody can get some. Now,
በሚሊኒየም አዳራሽ በተዘጋጀው ዝግጅት ላይ የተለያዩ የሀገር ውስጥና የውጭ ሀገር ምሁራን ጥናታዊ ጽሑፎችን አቅርበዋል። ኤግዚቢሽኖች፣ ፌስቲቫል፣ የባሪስታ ውድድር፣ የባህላዊ የቡና ማፍላት ስነስርዓት ተካሂዷል። እንዲሁም ልዩ ጣዕም ያላቸው ቡናዎች ተወዳድረው የተሸለሙበት ውድድርም ተካሂዷል።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
ኢትዮጵያ የቡና መገኛ እንደመሆኗ የሀገራችን ቡና ለዓለም ያስተዋወቁ የኢኮኖሚ ዋልታ ቡና ቡና በማለት ለረዥም ጊዜ በሀገሪቱ ሲያስተዋውቁ ቆይተዋል። በኮንፈረንሱ ላይም እውቅናን አግኝተዋል።
ኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
መድረኩ መዘጋጀቱ አምራቾችን፣ ላኪዎችንና ገዢዎችን በቀጥታ ለማገናኘት የኢትዮጵያን ባህል ለመላው ዓለም ለማስተዋወቅ እድሉን ይፈጥራል። የዚህን የቡና ኮንፈረንስ ኤግዚቢሽንና ፌስቲቫል ዓለም አቀፍ የሆነ አጋርነትና ህብረት ትልቅ ሚና ይፈጥራል። የቡና ላኪዎችና አቅራቢዎች ማህበር ፕሬዝዳንት እንደገለጹት የቡና ቀን በኢትዮጵያ ውስጥ መከበሩ ምርቱን በስፋት ለመላው ዓለም ለማስተዋወቅ ትልቅ አጋጣሚ እንደሚፈጥር ተናግረው የገበያ ትስስርን ከመፍጠር የቡና ንግድ ላይ የልምድ ልውውጥ፣ ሀገራዊ አንድነትን በማስቀጠል የአቅራቢውንና የላኪውን ትስስር ያጠናክራል። እንዲሁም ትክክለኛውን ቡና ከመገኛው የሚያገኙበትን ሁኔታ ይፈጥራል። ለሀገራችን ምርት ትልቅ እውቅና ይሰጣል ሲሉ አስተያየታቸውን ገልጸዋል።
Event ኡ ዋና ዓላማ የመጀመሪያው የዓለም ገበያ ላይ ያለውን እድል exploit ለማድረግ ተብሎ የተዘጋጀ ነው። ከዛ አንጻር ያው የኢትዮጵያ ቡና የተወሰኑ የዓለም ገበያዎችን እስካሁን ድረስ ይዳረስ ነበር። ነገር ግን አዳዲስ niche ኦችን ደግሞ ማግኘት አለብን፣ የነበሩትን ማጠናከር አለብን። ለዚያ ሲባል የዓለም ላይ ያሉትን ገዢዎች፣ የኢትዮጵያን ቡና የሚፈልጉትን አካላት የማያውቁትን ለማሳወቅ፣ ሁለተኛ ደግሞ የሚያውቁት የበለጠ confidence እንዲኖራቸው ለማድረግ ነው አንደኛው። ሁለተኛው ዓላማ አምራቹ ብዙ ጊዜ ከቡናው አልተጠቀምኩም የሚል አለው። ያ የሆነበት ምክንያት እኛ አምራቹን ቀጥታ ከገዢው ጋር የማገናኘቱ ስራ በበቂው ስላልተሰራ ነው። አሁን በዚህ session የሚያመርተው አካል፣ በተለይ ምርትና ሰብሳቢ የሆነው አካል exporter ም እንዲሆን በሕግ coverage ም ስላገኘ እሱን ከውጭው ገዢዎች ጋራ የማገናኘት ስራ እና premium price እንዲያገኝ፣ የማምረት incentive እንዲሰፋ ለማድረግ፣ በቡና ሴክተር ውስጥ በኢንዱስትሪው ያሉትን ችግሮች እዚህ የመጣው አካል ላኪው፣ ሰብሳቢውና አምራቹ ያሉትን ችግሮች አብሮ ተወያይቶ እንዲፈታ ለማድረግም ጭምር ነው የተዘጋጀው ፕሮግራም ማለት ነው።
ኢትዮጵያ እንደምታወቀው የቡና መገኛ ሀገር ናት። ቡናችን ደግሞ ለብዙ የዓለም ሀገራት እየተሸጠ ነው ያለው። እስካሁን ድረስ እስከ 70 የሚደርሱ ሀገራቶች ቡናችንን ይገዛሉ። ስለዚህ ይህንን ቡና ሲገዙ ቡናችን ደግሞ የተሻለ ዋጋ ማግኘት መቻል አለበት በዓለም አቀፍ ገበያ። በዓለም አቀፍ ገበያ ውስጥ ቡናችን የተሻለ ዋጋ እንዲያገኝ ሌሎች ሀገሮችም ዓለም አቀፍ ይዘት ያላቸው በዓሎች ሌሎችን ያከብራሉ። እኛ ደግሞ እንደ ዋና ባለቤትነት በላቀ ደረጃ ማክበር የግድ ይጠይቀናል። አንዱ ያሉትን ገበያዎች sustain ማድረግ ነው። ገበያ አንዴ ትይዣለሽ፣ ሌላ ጊዜ ከእጅሽ ይወጣል። ስለዚህ ያለውን ገበያ sustain በሆነ መልኩ፣ ዘላቂነት ባለው መልኩ የእኛ ማድረግ ነው። ከእጃችን እንዳይወጡ የያዝናቸው ነባር ገበያዎች ከእጃችን እንዳይወጡ የማድረግ ዓላማ አለው። እነሱ ደግሞ ከእጃችን እንዳይወጡ ሌሎች ሀገራቶች በሚያዘጋጇቸው በዓሎች ሄዶ መሳተፍና በተለያየ መልኩ promote ማድረግ ሳይሆን፣ ማስተዋወቅ ሳይሆን፣ ወደ ሀገራችንም እየሳብን እነዚህን ሀገሮች ማስጎብኘት፣ ማስተዋወቅ ይጠይቀናል። አንዳንዶቹ የመስክ ጉብኝትም ፍላጎት ያላቸው አሉ። ኢትዮጵያ መጥተው culture ኡን፣ የህዝቡ ሁኔታን፣ አጠቃላይ የ coffee እንትኑን በመገኛ ቦታው መጥተው ማየት ይፈልጋሉና እነዚህ ቋሚ ገበያዎቻችንን ሁሌም የኛ እንዲሆኑ የማድረግ ዓላማ አለው አንዱ። ሁለተኛው ደግሞ አዳዲስ ገበያዎች ማፈላለግ ነው። አዳዲስ ገበያዎች፣ አዳዲስ ያልገባንባቸው ሀገሮች አሉ፣ ወይም በስፋት የማይገዙ ሀገሮች አሉ። እነዚህን ሀገሮች የኛ እንዲሆን ማድረግ፣ ወደኛ የመሳብ ስራ፣ እነሱን የማስተዋወቅም ዓላማ አለው።
የዓለም ቡና ቀን እያዘጋጀን ያለ ነው። በዚህ የቡና ቀን ውስጥ የተለያዩ ፕሮግራሞች አሉ። አንደኛና የመጀመሪያው ይሄ የወዳጅነት ጨዋታ ነው። ይሄ የወዳጅነት ጨዋታ አንደኛ እንደተባለው የአቅራቢና ላኪዎችን አንድ ላይ በማምጣት ምናልባት ላይተዋወቁ ይችላሉ። ኃላፊነቱ responsibility ን ወስደን እኛ ከተለያየ ቦታ ነው የመጡት፣ ከደቡብ ከኦሮሚያ ነው የመጡትና አንደኛ አንድ ላይ ማሰባሰባችን አንድ ቤተሰባዊ ፍቅር እንዲኖራቸው፣ አብሮ በጋራ መስራት እንዲችሉ፣ ከዚህ ደግሞ ሌሎችም መማር የሚችሉበትን አጋጣሚ ለመፍጠር ነው።
ይሄ ኤግዚቢሽን ለአምስተኛ ጊዜ ነው የሚካሄደው። አሁን ደግሞ በይበልጥ ከቡናና ሻይ ባለስልጣን ጋር ሆነን ይህንን ኤግዚቢሽን እና ኮንፈረንስ ፌስቲቫሎች እና እነዚህ መሰል ፕሮግራሞችን አዘጋጅተናል። ስለዚህ ይህን እንግዲህ እንደ መግቢያ ለመጠቀም ዛሬ የኳስ ውድድር በላኪዎችና በአቅራቢዎች መካከል እናደርጋለን። ይህም ደግሞ ያው ለኤግዚቢሽኑ ድምቀት እንዲሰጥና በጋራ ሆኖ ደግሞ ዓላማውን ለማሳካት የሚያስችል የተሻለ ግንኙነትና የተሻለ መግባባትና መስማማት እንዲፈጥር ለማድረግ እና እንደዚሁም ደግሞ ለፕሮግራማችንና ለኮንፈረንሱ ድምቀት እንዲሆን ታስቦ የተዘጋጀ ፕሮግራም ስለሆነ ጠቀሜታ ይኖረዋል ብለን እንገምታለን።
ቀኑ መከበሩ እንግዲህ ቡና እንደምታውቁት ለረጅም ዓመታት ትኩረት ተነፍጎት የቆየና የተለያዩ stakeholder ኦች በመገፋፋት ማለት አንድ ሳይሆኑ የሚሰሩት ሴክተር ነው የነበረው። ስለዚህ የዛሬው ከአዲስ ሪፎርም ጋር በተያያዘና እንትን ባለው መልክ የተጀመሩ ለውጦችን ለማስቀጠልና የአቅራቢውንና የላኪውን አንድ መሆን፣ አንድ ምርት ስለሚሰሩ በዚህ ምርት ላይ የማንኛውንም ለምርቱ እድገት፣ ለገበያውም፣ ለምርታማነቱም፣ ለሌሎች የሚያደርጉትንም ለመደጋገፍ ትልቅ ፋይዳ አለው። በአቅራቢና በላኪ መካከል ያሉትን ትስስሮችን የበለጠ ያጠናክራል ብለን ነው የምናስበው።
ይሄ ውድድር ያለው ፋይዳ አንደኛ በተነጣጠለ መልኩ ነው ኢትዮጵያ ውስጥ በቡና ሴክተር ላይ የተሰማራን ሰዎች ስንሰራ የነበረው። ይሄ ውድድር ግን እንደ ሀገር አንድ እይታ አንድ አካል ሆነን በቡና ላይ እንድንሰራ ጥሩ በር ይከፍታል ብለን ነው የምናስበው።
በስፖርታዊ ውድድር መከበሩ ትልቅ ፋይዳ አለው ብዬ አስባለሁ። ከተለያዩ ቦታ የመጡ ቡና አቅራቢዎች ከ exporter ኦች ጋር ነውና ይህን ውድድር የሚያደርጉት አንድ የንግዱን ትስስር ከፍ ያደርገዋል። ከተለያዩ ቦታ የመጡ ስለ ቡና አሁን ያለበት ሁኔታ በተሻለ መንገድ እንዲሰራና ወደፊት ለሀገራችን ያው የጀርባ አጥንት እንደመሆኑ መጠን ከፍ ያለ አስተዋጽኦ ይኖረዋል ብዬ ነው የማስበው።
የቡና ቀን መከበሩ ያው በእኛ ሀገር ብቻ አይደለም፣ እንደ ዓለም አቀፍም ነው የሚከበረው። ሁሉም ሀገሮች ቡና አምራች ሀገሮች ያከብራሉ። እኛም ማክበር ያው የግድ ይለናል። ቆንጆ ነው።
የቡና ቀን መከበሩ ለራሳችን ምርት ትልቅ እውቅና መስጠት ነው። ምክንያቱም እስከ ዛሬ ድረስ ኢትዮጵያ ውስጥ የቡና ቀን ብዙ ጊዜ አይከበርም። ሌሎች አለማቶች ያከብሩታል ከኛ የሚገዙት እና ለእኛ አገር ይሄን ማምጣታችን ትልቅ ስኬት ነው ብለን እናስባለን።
ቡና ላኪዎችና ቡና አቅራቢዎች ቡናን ወደ ውጭ በመላክ ዶላር ማስገኘት ብቻ ሳይሆን በስፖርታዊ ዘርፍ ላይም መሳተፍ ስላለባቸው፣ ይሄ ደግሞ የሀገራችን አንድነትን አስጠብቆ ለመሄድ፣ አንድ ሀገር አንድ ኢኮኖሚ ለመመስረትም ጠቃሚ ስለሆነ፣ በዚህ አይነት ሁኔታ አብረው ከተለያዩ ቦታዎች ከተለያዩ አካባቢዎች መጥተው አንድ ላይ ሆኖ ኳስ የተጫወቱ አንድነትን ለማጠናከርና በተለይ ለማበረታታት ሲባል ነው እንግዲህ ይሄ እየተካሄደ ያለው።
የኢትዮጵያ ቡና በዓለም አቀፍ ደረጃ ለማስተዋወቅ የሚያገለግል brand logo ም ይፋ ተደርጓል። ሎጎውም ለሀገራችን ከፍተኛ ጥቅም እንደሚኖረው፣ የኢትዮጵያን ቡናን ከተለያዩ ሀገራት ጋር ያስተዋውቃል ሲሉ ገልጸዋል።
የኢትዮጵያ ቡና መሆኑ የሚታወቀው እቺ ምልክት ካለች ነው። ከዛ ውጭ ይሄ ምልክት ከሌለ ባዶ ጆንያ ላይ ቡና ብታረጊ የኬንያ ይሁን የብራዚል ይሁን የሌላ ሀገር ይሁን አይታወቅም። በቃ ቡና ነው ነው የሚባለው።
ስለዚህ ይሄ ሎጎ ሲኖር የኢትዮጵያ ቡና ነው። የኢትዮጵያ ሲባል ደግሞ የትኛውም ሀገር የኢትዮጵያን ቡና በጣም ይወደዋል፣ በጣም ይወደዋል። ምናልባት እኛ ከምናስተዋውቀው በላይ የኢትዮጵያ ቡና እኛን አስተዋውቆናል ብለን ነው የምንወስደው። ብዙ ጥረት አይጠይቀንም የኢትዮጵያን ቡና ሌሎች ለማስተዋወቅ፣ በጣም በ anything competent ነው። ስለዚህ ይህም በጥሩ ዋጋ ለመሸጥ ቅድም እንዳልኩት የግብርና ፖሊሲውም ከ brand ጋር የሚያስቀምጣቸው ነገሮች በርካታ ነገሮች አሉ። በእያንዳንዱ ኤክስፖርት ምርቶች ላይ በራሳቸው brand መሸጥ ካልቻል አለመሸጥ ይሻላል፣ አለመሸጥ ይሻላል። Brand ኡ በራሱ ይሸጣል፣ brand ኡ በራሱ። ስለዚህ እሱ በጣም መሰረታዊነት አለው። የኢትዮጵያ ቡና ራሱን ችሎ በዓለም ገበያ ላይ ተወዳዳሪ ሆኖ እንዲሸጥ የሚያደርግ ነው። እስካሁን ባለው ቡናችንን ወስደው እንደ ቅመም ሌላ ቡና ማጣፈጫ አድርገው ይሸጡታል እንጂ ለመጠየቅም አትችይም። ምክንያቱም ምልክት የለሽም። ኢትዮጵያዊም በምን አውቃለሁ። አሁን ግን ያ ከሆነ ግን ገዢውም ይሄ ሳይጠይቀው ወይም በማየት ብቻ የኢትዮጵያ ቡና ነው ብሎ ለመግዛት ጥሩ opportunity ነው። Brand ከሌለ፣ በነገራችን ላይ ይሄን ያክል አመት ቡና መገኛ ሆነን brand አለመኖሩ በራሱ ሌላ እንትን ነው፣ why የሚል ነገር ያስነሳል ጤናማ አእምሮ። ስለዚህ ብንዘገይም ይሄ ተቋም ከተቋቋመ በኋላ ቶሎ ብሎ ወደዚህ brand ዝግጅት ገብቶ ለዛሬ ለዚህ ማብቃቱ ትልቅ ነገር ነው።
ምርትን ማምረት ብቻ ሳይሆን በተለይ በዓለም ገበያ ላይ የምንወዳደርበት ሁኔታ የውድድር ስርዓት ውስጥ ምርት quality ስላለው ብቻ ወሳኝ አይደለም። ዋናው ነገር packing ነው። አይታችሁ ከሆነ ሁሉም ላይ ዞራችሁ ብታዩ አብዛኛዎቹ ድሮ ያልሰጡትን ትኩረት ሰጥተዋል። ኢትዮጵያዊነትን reflect የሚያደርግ and hence quality ውን የጠበቀ branding packing እየተጠቀሙ ነው። Packing ኡ ላይ ደግሞ ያ ሎጎ መኖሩ ኢትዮጵያን ይገልጻታል። ይሄ አሁን ባይጠቅመን የዛሬ 10 ዓመት፣ የዛሬ 20 ዓመት አሁን ስታርባክስ ላይ የምናያቸው አይነት የሰው አእምሮ ውስጥ የሰረጹ ነገሮች የኢትዮጵያን indication ይዘው የሰው አእምሮ ውስጥ ይቀረጻሉ ማለት ነው። Branding ዋና ዓላማውም እሱ ነው።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
ከውጭ ሀገር ለሚመጡ ተሳታፊዎች የገበያ ትስስርን ይፈጥራል፣ ገዢና ላኪውን ከውጭ ገዢዎች ጋር ያገናኛሉ ሲሉ አክለዋል።
ከዚህ በፊት ያደረግናቸው ኮንፈረንሶች ስናይ ከነዛ ሀገራት ጋር የሚኖረው ገበያ በየጊዜው የማደጉ ፋይዳ የሰራናቸው የ promotion ስራዎች ናቸው። አሁን ይህንን መድረክም ከውጭ ገዢዎችም የተለያዩ አካላቶች ይመጣሉ። የእኛም አገር ላኪዎች ወይም ልዩ ልዩ አካላቶች even ማህበራቶች አሉ። ከየክልሉ የሚመጡ አርሶ አደሮች አሉ። በማህበሮቻቸው አማካኝነት booth ገዝተው ራሳቸው የሚያስተዋውቁ ከነሱ ጋር dealing ያደርጋሉ። እሱ እንግዲህ ሁለቱን የማገናኘት ነው። ሁለቱን ገዢና ላኪውን፣ የእኛን አቅራቢና or ገዢውን የማቅረብ ነው። እንግዲህ ብዙ outlet ኦች አሉ። እሱን deal አድርጎ መጨረሻ ላይ በሚመጣው ገበያ አሁን ይሄን ያክል ኮንትራት ይፈርማል፣ ይሄን ያክል agreement ይፈጽማሉ የሚለው ነገር አሁን expect ለማድረግ ያስቸግራል፣ ለመገመት ያስቸግራል። ግን ይሄ መድረክ ስንፈጥር ነገ የሚኖረው impact ነው። ከዛ በኋላ ምን ያህል ኮንትራት ተፈርመዋል፣ የትኛው ከየትኛው ድርጅት ጋር ምን ያህል ትስስሮችን አደረገ፣ ምን ያህል business B2B ግንኙነቶችን አደረገ የሚለውን ነገር በራሱ ስፖርት እየተከታተል ነው ሄደን መጨረሻ ላይ ምን ውጤት አስገኘ የሚለውን ስንገመግም እናገኘ ይሆናል።
የውጭ ሀገር ገዢዎችም ወደ ኢትዮጵያ በመምጣት ተሳታፊ እንዲሆኑ ጥሪ ተደርጎላቸው ያው ብዙዎቹ እንደሚመጡ እንገምታለን። ቆዪዎችም እንደዚሁም ደግሞ በቡና ውስጥ ያሉት በሀገራችን ያሉት የቡና አቅራቢዎች፣ ላኪዎችና አምራቾችም ጭምር ስለሚመጡ እነዚህ በአንድ መድረክ ላይ ተገናኝተው ስለ ቡና ግብይት የሚነጋገሩ ስለሆነ ትስስሩን ለመፍጠር በጣም አመቺ ሁኔታ ይፈጥራል የሚል ግምት አለን።
የገበያ ትስስር ከመፍጠር አስተዋጽኦ ያለ ማን ነው አኳያ ያለው አስተዋጽኦ ምንድነው? ያው የውጭ ገዢዎች ይመጣሉ። ትክክለኛውን ቡና ያልተበረዘውን እንትን ያላለውን ከኦሪጂኑ ወይንም ከ source ኡ የሚያገኙበት ነገር ይሆናል። በነገራችን ላይ በዚህ ፌስቲቫል እና ኮንፈረንስ እንትን ላይ ብዙ የጥናት ጽሁፎች ሁሉ ይቀርባሉ። ስለ አጠቃላይ ስለ ከግብርናው ጀምሮ እስከ መጨረሻው marketing ኡ ድረስ ያሉና ትልቅ እንትን አለው፣ ምንድነው አስተዋጽኦ አለው።
የሀገራችን ቡና በጣም premium ቡና፣ indigenous ቡና ነው። በጣም የሚታወቅ ቡና ነው። ጣዕሙም ይለያል። ብዙ diversity ቡናዎች ነው ያሉት እና ዓለም በትክክል ቡናችንን እንዲያውቅ ለማድረግ አሁን እኛ ወደ ዓለም ብቻ ሄደን ማስተዋወቅ ሳይሆን ቡና ገዢዎችም ወደ ሀገራችን መጥተው ቡናችንን እንዲያውቁ ለማድረግ ነው እያደረግን ያለ ነው። እንግዲህ በሚቀጥለው ጊዜ ደግሞ በተለይ በ international በማድረግ በጣም በስፋት በመሄድ ብዙ ሀገሮች መጥተው በአንድ በኩል አገራችን የቡና መገኛ መሆኗን እንዲያውቋትና የሀገራችን ቡና ከሌሎች ቡና ጋር ያልተደባለቀ፣ በተለይ ኬሚካል የሌለው ቡና፣ natural ቡና፣ የተፈጥሮ ቡና መሆኑንም እንዲያዩት፣ ሁለተኛ ደግሞ ይሄ ቡና በጥሩ ዋጋ እንዲሸጥም ለማድረግ ይሄንን አይተው ጥሩ ቡና መሆኑን ተረድተው የገበያ ትስስር እንዲፈጠር ለማድረግ ነው። ስለዚህ አሁን እዚህ ሀገር መጥተው ቡና የተመረተበት አካባቢ ሆኖ ማየታቸው አንዱ የቡናችንን ጣዕም የሚያሳውቅና ጥሩ ዋጋና ተሻለ ዋጋ እንዲሸጥ ለማድረግ ነው።
የኢትዮጵያ ቡና ስፖርት ክለብ የኢትዮጵያን ቡናን በማስተዋወቅ ትልቅ ሚና እንዳለውና የሀገራችን ቡና በማስተዋወቅ ያሳለፈው ታሪክና ያበረከተው አስተዋጽኦ ከፍተኛ እንደሆነ ተናግረው፣ ክለቡ ቋሚና ቀጣይነት ያለው የራሱ ገቢ እንዲኖረው ሰፊ ስራ እየተሰራ እንደሆነ ገልጸዋል።
ቡና ስፖርት ክለብ አንድ ነገር ሆኖ በየአካባቢው በቡና ስም የሚጠሩ ብዙ አሉ። በጣም ደስ ይለናል። የጅማም አለ፣ የሲዳማ ቡናም አለ፣ ኢትዮጵያ ቡናም አለ እና potential ኡ ባለበት አካባቢ እነዚህ መኖራቸው በራሱ ቡናን ከማስተዋወቅ አኳያ ሰፊ ድርሻ አለው። የኢትዮጵያ ቡና ደግሞ ኢትዮጵያን ወክሎ የኢትዮጵያ ቡና ነው ያለው። እሱ ጋር ይሄ ተቋምም በስፋት ካለመኖር ከተመሰረተበት ከተቋቋመበትም 2 ዓመት 3 ዓመት አካባቢ ነው፣ already 3 ዓመቱ ነው። ከዛ በፊት የዛሬ 30 or ከዛ በላይ ዓመታት፣ ከ20 ዓመት በላይ በፊት፣ ከ30 ዓመት almost ሚኒስትርም ባለስልጣንም የነበረ ተቋም ነው። በመሀል የተወሰነ ጊዜ pause ሆኗል እና maybe የዛ ግንኙነቱ በዛ ልክ ቀጥሏል የሚል እንትኑ የለም። አሁን የምናጠናክራቸው ነገሮች አሉ። የኢትዮጵያ ቡና ስፖርት ክለብ ኢትዮጵያን ለማስተዋወቅ ያለው ፋይዳ ከፍተኛ ከመሆኑ ጋር በተያያዘ እኛም more ቀርበን ደግሞ መጠቀም መቻል አለብን ነው። ዛሬ የተደረገው የስፖርታዊ ውድድር አንዱ ትልቁ ነገር ይሄ ነው። ያደረገው ድጋፍ ቀላል አይደለም። ምናልባት ጊዜው ከማጠሩ ጋር ተያይዞ ደጋፊዎችን invite አላደረግንም እንጂ መድረኩ ከዛ ባልተናነሰ ይሞላ እንደነበር ነው ስንገምት የነበረውና የጊዜው ማጠር more of በዛ መልኩ communicate አልተደረገምና ቀጣይ የምንሰራቸው ስራዎች የበለጠ ያጠናክሩናል።
የቡና ስፖርት ክለብ ቡናን ለማስተዋወቅ የሚጫወተው ሚና ቀላል አይደለም። በሀገር ውስጥ ብቻ አይደለም፣ በውጭ ሀገርም በሚሄዱበት ጊዜ ቡናችን ማሊያ ለብሰው በሚጫወቱበት ጊዜ ስለ ኢትዮጵያ ቡና የማያስታውስ ሰው የለም ማለት ይቻላል። ስለዚህ ይሄኛው ደግሞ ሌሎች ሀገሮች እንደሚያደርጉት ተጠናክሮ መቀጠል ያለበት ነው።
ክለቡ በዚህ ደረጃ እየተጠናከረ ሲሄድ በተለይ ወደ international፣ ወደ አፍሪካ ሻምፒዮና፣ ወደ ሌሎቹ እየተሄደ በቁጥር ከፍ ሊያደርግ ይችላል እና ሀገር ውስጥ ያለውን የሚችለውን ነገር እያደረገ ነው ያለው።
ኢትዮጵያ ቡና ስፖርት ክለብ በእርግጥ በዓለም ላይ ትልቅ ስም ያለው ክለብ ነው። በየትም ዓለም ላይ ብትሄጂ ክለቡ ይታወቃል እና ያ ማለት ጠጪዎችም ገዢዎችም ዓለም ያውቀዋል ማለት ነው። ከዛ አንጻር በጣም አስተዋውቀዋል። ክለቡን ቡናን ብቻ ሳይሆን ኢትዮጵያን የሚያስተዋወቀ ክለብ ነው። ቡና ስፖርት ክለብ የሚያደርገው መዋጮ ያው የወጣቱን እንትን ለማድረግ ነው፣ ካልባሌ ቦታም ለመጠበቅ፣ የሀገሪቷን ስፖርት ለማሳደግ፣ plus ደግሞ ቡናንም ለማስተዋወቅ ነው። ያው የቡና ድርሻ ማለት ነው። ቡናው በስፖርቱ ላይ ያለው ድርሻ ማለት ነው።
የኢትዮጵያ ቡና ስፖርት ክለብ እንግዲህ ባለቤቶቹ እነኚህ ሰዎች ናቸው። አቅራቢው፣ ላኪው፣ ቆዪው፣ ሁሉም ሴክተሩ ላይ ያለው ነው እና እንደውም እኔ አንድ እንትን ላይ የተናገርኩት ነገር ነበር። ይሄ እንትን የተጫዋቾቹንም ድካም እንዲያዩት፣ ምን አይነት ነገር እየሰሩ እንደሆነ፣ የነሱንም ለዚህ ክለብ ምን አይነት አስተዋጽኦ እያደረጉ እንዳሉ ማሳያም ነው ይሄ። ስለዚህ ይሄ ለኛ የኢትዮጵያ ቡና ስፖርት ክለብ ብዙ አልሰራንበትም እንጂ ለኛ ለሴክተሩ ላይ ላለን ሰዎች ትልቅ brand ነው። ሌላ ዓለም እኮ ሌላ ዓለም ላይ ያሉ፣ አውሮፓ ያሉ ክለቦች ቡና ሳይኖራቸው በቡና ምንድነው በቡና company ዎች ስፖንሰር ይደረጋሉ። የኛ ግን ሲጀመር ጀምሮ እስከ ዛሬ ድረስ ይሄ ሴክተር ነው ይሄንን ስፖርት እዚህ ያደረሰውና ትልቁ የጀርባው አጥንት ይሄ ምንድነው ይሄ ሴክተር ነው፣ ቡናው ነውና ለእኛም ትልቅ ማስተዋወቂያ ነው። በደንብ ከዚህ በላይ ልንጠቀምበት ይገባል።
የኢትዮጵያ ቡና እንግዲህ ያው ነባሩ እግር ኳስ ተጫዋች ነው፣ ቡድን ነው። ስለዚህ እኛም ጋር ከኛ ጋር በጋራ እየሰራ ነው ያለው። በመስሪያ ቤታችን ለየት ያለ ቢሮ ሰጠናቸው፣ ከኛ ጋር እየሰሩ ነው ያሉት። ስለዚህ ቡናውን በማስተዋወቅ ዙሪያ አንበሳውን ድርሻ ወስደው እየሰሩ ያሉበት ሁኔታ ስላለ በዚህ አጋጣሚ ቡና ስፖርት ማመስገን እፈልጋለሁ።
ስፖርት ክለቡ አንጋፋ ክለብ ነው። ስፖርት ክለቡ የተጠናከረ እየሰራ ነው ብለን ነው የምናምነው። ያው ቡና ኢንተርናሽናል አለ፣ ቡና ስፖርት ክለብ አለ። ሌሎች በቡና ስም ያሉት ነገር ያው ቡናን በመውደዳቸው ነው። በመውደዳቸው ብቻም ሳይሆን ቡናን በማስተዋወቅም ከፍተኛ አስተዋጽኦ አላቸው። ስለዚህ የስፖርት ክለባችን እንዲበረታታ ለማድረግም ያው የኛ ባለስልጣንም የሚሰራው ስራ ይኖራል። ስለዚህ ይሄንን በትክክል በማስተዋወቁ በኩል ቡናንም እያስተዋወቀ ነው ስፖርት ክለቡ። ስፖርት ክለቡ ደግሞ even የቡና ስም በመጥራቱ በቡና ራሱ መሰየሙ ራሱ የቻለ ክብር አለው ማለት ነው።
አብዛኛውን የኢትዮጵያ ቡና ደጋፊ እንደመሆኑ የሀገራችን ቡና ለማስተዋወቅ ለወጣቱ የስራ ዕድል ለመፍጠር ከፍተኛ ስራ እየተሰራ እንደሆነ ተገልጿል።
ከቡና በላይ ቤተሰብ ያለው የለም። ሁሉም ቤተሰብ አለው። የኢትዮጵያ ሕዝብ አብዛኛው ቡና ጠጪ ነው። ስለዚህ ቡና ብዙ ቤተሰብ አለው ማለት ነው አይደል እንዴ? በ principle ደረጃ ደጋፊውም በዛው ልክ ቁጥሩ በጣም ከፍተኛ ነው ከጫፍ እስከ ጫፍ። ስለዚህ ይሄን ኃይል የዚህ ባለቤት ማድረግ፣ በየአካባቢው ያለው ቡናን የሚደግፈውን ያህል የቡናውን ዘርፍ ምን ያህል ቀርቦታል፣ ዘርፉ ደግሞ ወደ እነዚህ አካላቶች ምን ያህል ቀርቧል ብሎ ቀጣይ ስራ የሚጠይቅ ነው የሚሆነው። በሚሸጥ መጠን የሆነ ነገር ማድረግ ብቻ በቂ አይደለም። ከታች እስከ ታች ይሄን አቅም እንዴት እንጠቀምበት፣ እንዴት ደግሞ እንጥቀመው፣ በልማቱም ከግብይቱም በእያንዳንዱ የቡና እሴት ሰንሰለቱ በጣም ሰፊ ነው። በዛ ውስጥ involved እንዲሆኑ ማድረግ ሰፊ ስራ መስራት ይጠይቃል። አቅዶ መስራት ይጠይቃል። እስካሁን ድረስ በስፋት ይህን ሰርተናል። በዚህ መልኩ የሚለው ነገር ቅድም ላኪዎች ከሚያደርጉት intervention በስተቀር ቅርበታችንም እስካሁን ካለው እንትን አኳያ ይህንን engaged ሆኖ መስራት ወጣቱን ከማሳተፍ ጋር የሚቀሩ ነገሮች አሉ። እንግዲህ ወጣቱን እናሳትፍ ሲባል አንዱ ትልቁ ነገር መስራት አለብን ብለን ያሰብነው የሀገር ውስጥ ቡናውን መምራት መቻል አለብን ነው። እስካሁን ድረስ ቡና ይመረታል፣ ኤክስፖርት ማድረግ ላይ ያተኩራል። የውጭ ግንኙነቱ ላይ more focus የማድረግ ነገር አለ። የሀገር ውስጥ ያለውን ቡና እንዴት manage እናድርገው፣ እንዴት manage እናድርገው? እሱን ስትመሪ እነዚህን አካላቶች ታገኛቸዋለሽ። ወደ barista ው ሲገባ፣ ወደ ስልጠና፣ አሁን ታች ላይ የሚሰራ አንድ ግንባታ አለ፣ አይታችሁ ከሆነ end to end የቡና ስልጠና የሚሰጥበት ነው። ወጣቱን በሙያ እያሰለጠንሽ ወደ ገበያ ማቅረብ፣ ብዙ ባለሀብቶች፣ ብዙ ላኪዎች በእርሻውም ያሉ ወጣቱን ይፈልጋሉ። የዚህን ወጣት አቅም መገንባት በጣም ተገቢ ነው። አቅሙን ገንብተሽ ለባለሀብቱ መስጠት ነው። በቅምሻሚም በየትኛውም intervention ማለት ነው። Even በ barista ውም በየትኛውም በኩል የማሰልጠኛ ማዕከላቶች ስንከፍት ለወደፊቱ ከነዚህ አካላት ጋር ወደ ወጣቶች፣ ሴቶች ተደራሽ የመሆኑ ነገር ከዛው ጋር ይመጣል። Women in Coffee ም አንዱ ዓላማው ይሄ ነው ብዬ ነው የማስበው። Women in Coffee በሴቶች በኩል ምን ያህል ተጠቃሚ ናቸው እስከታች ያለው። ስለዚህ እሱም በዚህ ላይ ማግኘት፣ ወጣቱን በዚህ መልኩ intervene እንዲያደርግና የመጥቀም፣ እሱም እኛንም እንዲደግፈን ለማድረግ የሚያስችል አገር ውስጥ ላይ ቡና manage እናድርገው ስንል የጀመርናቸው intervention ኖች ቅድም ከጠቀስኩት ሙዚየም ጀምሮ ሙዚየሙ ከፍተኛ የስራ እድል ይፈጥራል። ስለዚህ እሳኔ ወጣቶችን፣ ሴቶችን የመጥቀሙ ነገር የስራ እድል መፍጠር ጋር በተያያዘ ሰፊ አቅም ያለው ነው። በነገራችን ላይ ከቡና በላይ የስራ እድል የሚፈጥር የለም። ከለቀማው ጀምሮ፣ ከ processing ኡ ጀምሮ፣ ከዝግጅቱ ጀምሮ፣ እዚህ መጋዘን ከገባ በኋላ ካለው እንቅስቃሴ ጋር ጀምሮ በቡና ያህል የስራ እድል ፈጠራ የሚኖረው ሴክተር አለ ብዬ አላስብም። እሱን ግን manage አድርገን በደንብ ቋሚ የሆነ የስራ እድል ፈጠራ።
ኢትዮጵያ ውስጥ ከ25 ሚሊየን ሕዝብ በላይ የሚተዳደረው ቡናና ያንን አካባቢ በሚሰሩ ሴክተሮች ነው። ትልቁን ኢትዮጵያ ውስጥ ካሉ ሴክተሮች ትልቁን የስራ የፈጠረው ይሄ ቡና ሴክተር ነው እኔ ባለኝ መረጃና አሁንም እነኚህ ይሄ አሁን እሴት ጭመራው እንደዚህ የምንለው ለወጣቶች ለሴቶች ላይ አትኩሮት አድርጎ የሚሰራ ሴክተር ነው። እነኚህ ናቸው። ምክንያቱም ቡናው ከታች ከችግኝ ማፍላት ጀምሮ ተቆልቶም ይሁን በጥሬው ወደ ውጭ ሲላክ ትልቅ የስራ ምንድነው እንትን ይፈጥራል፣ ምንድነው የስራ እድል ይፈጥራልና የስራ እድሉ አንዱ ይሄ ነው። ቅድም እንዳልኩሽ value addition ኑ ላይ ደግሞ ይሄ ወይ እሴት ጭመራው ላይም የሚፈጥረው ስራ ለወጣቱና ለሴቶች ነው እና ከፍተኛ የሆነ የስራ መፍጠር እንትን አለው።
እንግዲህ ቡና የኢኮኖሚ ዋልታ ከመሆኑ በተጨማሪ ለዚች ሀገር ከ25 ሚሊዮን በላይ ብዙ ሰዎችን የያዘ ሴክተር ነው። ስለዚህ አሁን ምንድነው ቡና በተሻለ መልኩ ጥሬውን ብቻ ከምንልክ እሴት ጨምረንበት ቡና መላክ አለብን ብለን እየሰራን ያለንበት ሁኔታ አለ። ይሄ ብዙዎቹን ሰዎች ወደ ስራ ማስገባት የሚችልና ወጣቶቻችንን accommodate ማድረግ የሚችል ፕሮግራም ስለሆነ በዚህ አጋጣሚ እዚህ ላይ መሳተፍ የሚችሉበትን እድል ሰፊ ስለሆነ እንዲጠቀሙበት መልእክት ማስተላለፍ እፈልጋለሁ።
ቡና እንግዲህ ያው እንደሚታወቀው ቅድም ባነሳኋችሁ ወደ 5.3 ሚሊዮን ነው ቡና የሚያመርተው። ግን ተጠቃሚው ደግሞ ወደ 30 ሚሊዮን የሚሆኑ አባወራዎች እና ህብረተሰብ በግል ስናይ ማለት ነው እየጠቀመ ነው ያለው። ታች ያሉትን ወጣቶችንም እየጠቀመ ነው ያለው።
በተለይ የቡና ደጋፊዎችንም በሆኑ የስራ አጥ አሁን ስራ አጦችን ለመቀነስ በኩል ቡና ከፍተኛ ስራ እየሰራ ነው ያለው። ምክንያቱም ከምርት ጀምሮ፣ ችግኝ ከማፍላት ጀምሮ፣ አልፎም ደግሞ processing ሲደረግ በ washing station ቦታ ላይ ሆነው በኤክስፖርት ማዘጋጃና ማከማቻ ላይ የተለያዩ ህብረተሰብ ክፍሎች የተሳተፉበት ነው። እንግዲህ ስራ አጥ በማስወገድ በኩል ከፍተኛ ስራ እየሰራ ነው። ያ ብቻም መሆን አይደለም። በሌላ በኩል የሀገራችን ኢኮኖሚ እንዲያድግ ለማድረግም ከፍተኛ አስተዋጽኦ ነው ያለው እና አሁን ካሉት ከግብርና ምርቶች 40%ቱን ይዞ ያለው ቡና ነው። ይሄ ቡና ይሄን ብቻ በማምጣት አይደለም፣ የሀገራችን ኢኮኖሚ እንዲያድግ ካደረገ ህብረተሰቡን እየጠቀመ ነው ማለት ነው።
ከአዲስ ለውጥ ጋር በተያያዘ የአቅራቢውንና የላኪውን በአንድ ምርት ላይ ስለሚሰሩ በመደጋገፍ ትስስሮችን የበለጠ ያጠናክራል ሲሉ የኢትዮጵያ ቡና ቆዮች ኤክስፖርተሮች ማህበር ፕሬዝዳንት አቶ ሚኒሊክ ሀብቱ ገልጸዋል።
ከሪፎርሙ በፊት የነበረው የዚህ የእሴት ጭመራው አነስ ያለ ነበረ። በጣም እንደው ምንም ከቁጥር የሚገባም አልነበረም። ነገር ግን ከሪፎርሙ በኋላ እድገቱ ያው ከዜሮም ቢሆን ከበለት በጥሩ ሁኔታ እያደገ ነው የመጣውና ይሄም ትልቅ አስተዋጽኦ አለው። ከሪፎርሙ በኋላ ይሄ መሆኑ እሴት ጭመራው አሁን በተሻለ ድሮ ይላክ ከነበረው የተሻለ እየተላከ ነው ያለው። ወደፊት ደግሞ አሁን ነገሮች እየታዩ የፖሊሲ ማሻሻያዎች እየተደረጉ የተሻለ፣ ምክንያቱም ጥሬውን ሸጠን ምንም አንጠቀምም፣ የሰው የበይ ተመልካች ሆነን ያለ ነውና ቢያንስ እሱ ላይ የተወሰነ ያህል percent ኡን እንኳን በእሴት ጭመራው ቢላክ ለውጭ ሀገር የተሻለ ገቢ ሀገሪቷ ታገኛለች። ስለዚህ እሱ ላይ የተሻለ ነገሮች አሁን ጅማሮቹ በጣም ጥሩ ናቸው።
በቡና ንግድ ላይ የኦሮሚያና የደቡብ ቡና አዘጋጅና አቅራቢዎች እየተገናኙ የልምድ ልውውጥ እንደሚያደርጉ፣ በጋራ አብረው እንደሚሰሩ አቶ ፈጠነ የኋላሸት የኢትዮጵያ ቡና አዘጋጅና አቅራቢ ማህበር ፕሬዝዳንቱ ተናግረዋል።
በቡና ንግድ ላይ የተሰማሩት አቅራቢዎች በጣም ይተዋወቃሉ። አዋሳም በሀገር ያሉት ማለት ነው። በጥምረት ነበር የኦሮሚያ ማህበርና የደቡብ ማህበር ከአሁን በፊትም በጥምረት እየተገናኘን የልምድ ልውውጥ እያደረግን፣ የጋራ መብቶቻችን ላይ በጋራ እየሰራን፣ የጋራ ችግሮቻችን ላይ በጋራ እየተወያየን ይህንኑን አሁን ሀገራዊ እያደረግን ነው። ላኪዎችንም ቆዬዎችንም ውመንስንኮ በቡና ኢንዱስትሪ ውስጥ ያሉትን በሙሉ አንድ ላይ አምጥተን ተቀናጅተን የምንሰራበት፣ መጀመሪያ መነሻው የደቡብና የኦሮሚያ ማህበራት መገናኘት፣ አሁን ግን እንደ ሀገር አንድ ሆነን ሴክተሩን ለማሳደግ ስለሆነ ከአሁን በፊትም እንገናኝ ነበርና ጥሩ ጥሩ ነው፣ አቀባበሉ ቆንጆ ነው ብዬ ነው የማስበው።
በመጨረሻም ይህ መድረክ መዘጋጀቱ አምራቾችን፣ ላኪዎችንና ገዢዎችን በቀጥታ ለማገናኘትና ባህሎቻቸውን ለመላው ዓለም ለማስተዋወቅ እድሉን ይፈጥራል፣ እንዲሁም በቡና ዓለም አቀፍ የሆነ አጋርነትና ህብረት ይፈጥራል ሲሉ መልእክታቸውን አስተላልፈዋል።
ከስፖርት መርሆቹ አንዱ አንድ ሰላም ነው፣ ሁለተኛ ወንድማማችነት። ስለዚህ እዛ ላይ ከፍተኛ የሆነ እንትን አለው። አሁን በስራ ነው የምንገናኘው። ለምሳሌ አቅራቢው፣ exporter ኡ እንደዚህ እንደዚህ አይነት ነገር ግን መፍጠሩ ቤተሰባዊ ነገሩን የበለጠ ይጨምረውና እንደው ከሀገሪቷም ሰላም አኳያ የተሻለ ነገር ሊሆን ይችላል። ምክንያቱም በስፖርት ነው እንግዲህ ስፖርት ሜዳዎች ላይ ብዙ የምናውቃቸው ነገሮች አሉና ስፖርት ለሰላም፣ ለፍቅር፣ ለወንድማማችነት ስለሚባል የእሱን መርሆ አንዱ ያነገበ ስለሆነ ይሄ የተሻለ እንትን ነው ብለን እናስባለን።
ቡና ላኪዎችና ቡና አቅራቢዎች ናቸው እየተጫወቱት ያሉት። ቡና አቅራቢዎች ከአርሶ አደሩ የሚሰበስቡትን ነገር ለላኪዎች ያስረክባሉ። ላኪዎች ደግሞ ለዓለም ገበያ እያቀረቡ ቡና እንዲሸጥና የሀገራችን ኢኮኖሚ በተሻለ መልኩ የተሻለ እንዲሆን እያደረጉ ያሉበት ሁኔታ ነው ያለው። ስለዚህ በዚህ አጋጣሚ አንደኛ ትስስር ይፈጥራሉ። እርስ በራሳቸው አብረው በመስራት ቡና ቀጥታ ከአርሶ አደሩ ወስደው ወደ ኤክስፖርት ማድረግ የሚችልበትን አጋጣሚ በዚህ መፍጠር ይችላሉ።
ኢትዮጵያ የምናስተዋውቅ ከሆነ ቡና ነው ዋናው ማስተዋወቂያ ዘዴ፣ ሌላ ነገር አይደለም። ብዙ ነገሮች ሊኖሩ ይችላሉ የተቋማቱ እንትን አኳያ፣ ግን ከቡና more of ለማስተዋወቅም ምቹ ምንኮራበት እንትን ነውና ይህንን በማስተጋባት ህብረተሰቡ ተደራሽ እንዲያደርጉልን ጥሪዬን ነው የማስተላልፈው።
የተቋቋመው ያው ቀደም ሲል በቡና ገበያ ነው፣ ማለትም የመንግስት አካል በሆነው ነው የተቋቋመው። ከዛም በኋላ ያ ድርጅት ከፈረሰ በኋላ የቡና ላኪዎች፣ የቡና አቅራቢዎች ቡና ወደ ውጭ በሚላክበት ጊዜ ከሚቀነሰው ፈንድ እየተቀነሰ የሚሰጥ ነው። ያም ደግሞ በግዳጅ ሳይሆን በፍላጎት ነው። አሁንም ያ በበለጠ ተጠናክሮ መቀጠል እንዳለበት እናምናለን።
የማስተላልፈው መልእክት ምንድን ነው?
ከመነጣጠል ይልቅ ተቀራርቦ የጋራ ችግር አርዶ ኢንዱስትሪውን ከአርሶ አደሩ ጀምሮ ሁሉም የቡና ተዋናይ እንደየልፋቱ ተጠቃሚ የሚሆንበትን ሁኔታ ብንዘረጋና አብረን ብንሰራ ሀገሪቷን መለወጥ ትችላለች። እያንዳንዱ በቡና ሴክተር ላይ ያለውም አካል ሊለወጥ ይችላል የሚል መልእክት ስላለን ተቀራርቦ መስራቱ ላይ ቅድሚያ እንዲሰጡ ነው መልእክቴን የማስተላልፈው።
ይህን ያዘጋጁ ሰዎች አሁንም በደንብ ሊያስቡበት የሚገባው ነገር ያው ንግዱ እንዳለ ሆኖ የቡና ትስስሩም እንዳለ ሆኖ ይህም ሁሉም ነገር የሚካሄደው ንግዱ የሚካሄደው ቡና የሚካሄደው የቡና ንግድ የሚካሄደው ሌሎች ንግዶች የሚካሄዱት ሰላም ሲኖር ነው። ስፖርቱ ደግሞ ይህን ትላልቅ የዓለማችን እንትኖች ሀገራት የሚጠቀሙት ሰላምን ለማስፈን ስፖርት ነው አንደኛ መንገድ። ስፖርት ደግሞ ትልቅ ገንቢ ሚና አለውና ስፖርቱ ቢቀጥል ይህን ያዘጋጁ እንትኖች ኮሚቴዎች አሁንም ቀጣይነት ያለው ስራ ቢሰሩና ሰላም ለሀገራችን እንዲመጣ በጋራ ብንሰራ ደስ ይለኛል ብዬ አስባለሁ።
ቡና ላይ በደንብ አድርገን በጥራቱ ላይ፣ በምርቱ ላይ፣ በኤክስፖርቱ ላይ፣ በ promotion ላይ በደንብ አድርገን መስራት አለብን የሚል ሀሳብ አነሳለሁ።
ኢትዮጵያ የቡና መገኛ እንደመሆኗ በተፈጥሯዊ ጣዕሙ የሚታወቀው የሀገራችን ቡና በዓለም አቀፍ ደረጃ ተፈላጊ መሆን ችሏል። ይህ ፌስቲቫል በየዓመቱ እንደሚቀጥልም ተገልጿል። የኢኮኖሚ ዋልታ የሀገራችንን ቡና እንንከባከብ፣ እናስተዋውቅ መልእክታችን ነው። መልካም ሳምንት።
ውድ ተመልካቾቻችን፣ የኢትዮጵያ ቡናና ሻይ ባለስልጣን ዓመታዊ የቡና ቀንን ሲያከብር በምን አይነት መልኩ እንዳከበረ የሚያሳየውን ፕሮግራም ተከታትለን መጥተናል። ወደ ሌላኛው ፕሮግራማችን ስናመራ ደግሞ የምናገኘው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ በመርሃ ግብሩ መሰረት እንደቀጠለ ነው። 13ኛ ሳምንቱም ላይ ደርሷል። ታዲያ በዚህ የውድድር ዓመት ኢትዮጵያ ቡና ያረጋቸውን ጨዋታዎች፣ ያስቆጠራቸውን ግቦች ለትውስታ ያህል እንዲህ አዘጋጅተነዋል። ተጋበዙልን።
ውድ ተመልካቾቻችን ቡናችን እንደቀጠለ ነው። እንደሚታወቀው ኢትዮጵያ ቡና ሁሌም አዳዲስ ነገሮችን በመተግበርና በማስተዋወቅ ይታወቃል። ታዲያ ክለባችን ምን ምን አዳዲስ ነገሮችን በክለብ ውስጥ ተግብረዋል? ባልደረባችን ህይወት አበበ የተወሰኑትን ልታስቃኘን ፕሮግራሟን ጨርሳለች። እሱን ተከታትለን እንመለስ።
የኢትዮጵያ ቡና ስፖርት ክለብ ከተቋቋመበት ከ1968 ዓ.ም ጀምሮ ለሀገሪቷ ስፖርት እድገት እየሰራ የሚገኝ አንጋፋ ክለብ ነው። ክለባችን ብዙሃን ደጋፊዎችን ማግኘት የቻለ ክለብም ከመሆኑ ባለፈ በብዙ ዘርፎች ፈርቀዳጅ የሆነባቸውም ነገሮች አሉ። በ1980ዎቹ መጀመሪያ ከሌሎች ክለቦች የተሻለ በመባል በአደረጃጀት መዋቅሩ በተደጋጋሚ ማሸነፍ ችሎም ነበር። በሌላ በኩል አሁን ላይ ሌሎች ክለቦች የሚያደርጉት ግን ኢትዮጵያ ቡና ለመጀመሪያ ጊዜ የተገበረው ለተጫዋቾች የሚደረገው ማበረታቻ ወይም incentive ነበር። በ1981 ገደማ ጀምሮም ቡድኑ በድል ሲመለስ የማበረታታትን ዘዴ በሀገሪቷ የስፖርት ታሪክ ውስጥ ለመጀመሪያ ጊዜ አስተዋውቋል። የኢትዮጵያ ቡና ስፖርት ክለብ በ1989 ዓ.ም በሀገሪቷ ስፖርት ታሪክ ለመጀመሪያ ጊዜ በስራ አስኪያጅ የሚመራ ኮሚቴ ያዋቀረ ክለብም ጭምር ነው። የክለቡ የመጀመሪያው ስራ አስኪያጅም ዶክተር መኮንን ጀማነህ ነበሩ። ሌላው በ1990 ዓ.ም እንደተቋቋመ የሚነገርለትና የመጀመሪያው ህጋዊ ደጋፊ ማህበር በመባል የተመዘገበው የኢትዮጵያ ቡና ደጋፊዎች ማህበር በመጀመሪያ በአዲስ አበባ ስፖርት ቢሮ ስር የተመዘገበ ሲሆን በ1995 ዓ.ም በሀገሪቷ ውስጥ የሚገኙትን ደጋፊዎች ለማስተባበር እንዲያመች በፌዴራል ደረጃ በፍትህ ቢሮ ተመዝግቦም ነበር።
በህግ የመጀመሪያውና ግንባር ቀደም የሆነው በህግ የተመዘገበው የመጀመሪያው ደጋፊ ማህበር ነው። እንደሚታወቀው መጀመሪያ በአዲስ አበባ ስፖርት ቢሮ ነበር። በኋላ በ1995 አካባቢ ደግሞ በፍትህ ሚኒስቴር በፌዴራል ደረጃ ያሉን ደጋፊዎች፣ በመላው ኢትዮጵያ ያሉን ደጋፊዎች ለማስተባበር ስንል በፍትህ ሚኒስቴር እንድንመዘገብ ሆነ። በኋላ ላይ ደግሞ የአስፈጻሚ አካላትን ለመወሰን በወጣው አዋጅ ደግሞ ስፖርት ማህበራትን መመዝገብ የሚችለው በክልሉ ከተማ በሚገኙ በመሆኑ በአዲስ አበባ ወጣቶችና ስፖርት ቢሮ በኩል እንዲመዘገብ ሆኖ የመጀመሪያው ህጋዊ ተቋም ነው። በዚህ በኩል የመጀመሪያው ህጋዊ ተቋም መሆኑ ራሱ አንዱ ነው።
በራዲዮና በቴሌቪዥን የራሱን የአየር ሰዓት በመግዛት የክለቡን ገጽታ ለማሳየትና ጠቃሚ መረጃዎችን ለስፖርት ቤተሰቦች ለማቀበል ታትሮ እየሰራም ይገኛል። ሌላውና ትልቁ በአራት ተከታታይ ዙሮች የተካሄደው የቡና ቤተሰብ የጎዳና ላይ ሩጫም የቡናን ፈርቀዳጅነት የሚያመላክት ትልቁ ማሳያ ነው። ኢትዮጵያ ውስጥ ከሚገኙ ስፖርት ክለቦች የራዲዮ ፕሮግራም ፈርቀዳጅ የሆነውና በተወዳጅነቱ የሚታወቀው አቦል ቶና በረካ የተሰኘው የራዲዮ ፕሮግራም ከተጀመረ እነሆ 5 ዓመታትን አስቆጥሯል። ዘውትር ቅዳሜ ማለዳ በብስራት ራዲዮ ከ3 እስከ 5 ሰዓት የሚተላለፈው የራዲዮ ፕሮግራምም ክለቡ ላይ ትኩረታቸውን ያደረጉ አንኳርና አዝናኝ የስፖርት ጉዳዮች ይዳሰሱበታል። በ2009 ዓ.ም የተጀመረውና ቡናችን የተሰኘው የኢትዮጵያ ቡና የቴሌቪዥን ፕሮግራም ለክለቡም ሆነ ለሀገሪቷ ስፖርት የሚጠቅሙ ሀሳቦችን እያነሳ ከእናንተ ከተመልካቾች ጋር ቆይታውን ከጀመረ 3 ዓመት ሊሞላው ጥቂት ወራቶች ብቻ የቀሩ ሲሆን ዘውትር ማክሰኞ ምሽት ከ3 እስከ 4 ሰዓት በአርትስ ቴሌቪዥን ቆይታውን ያደርጋል። ሰላም ጤና ይስጥልኝ የተከበራችሁ የስፖርት ቤተሰቦች፣ እንዴት ሰንብታችኋል?
ቡናችን የተሰኘው የቴሌቪዥን ፕሮግራም እነሆ ጀምሯል።
እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ።
ሌላው መላው የቡና ቤተሰብ በፍቅር የሚያሰባስበውና የክለቡን ስታዲየም ግንባታ የፋይናንስ አቅም ለመሆን ዓላማውን አድርጎ በየዓመቱ የሚዘጋጀው በደጋፊም ዘንድ በናፍቆት የሚጠበቀው የቡና ቤተሰብ የጎዳና ላይ ሩጫ ለአራተኛ ጊዜ ባሳለፍነው ክረምት በከተማዋ ትልቅ በሆነው መስቀል አደባባይ አንድነትን፣ ወንድማማችነትንና ፍቅርን መርህ አድርጎ በተሳካ ሁኔታ መከናወኑ የቅርብ ጊዜ ትውስታችን ነው። በቤተሰብ ሩጫው ላይም ከ40,000 በላይ የሆኑ የክለባችን ደጀኖች ተሳታፊ ሆነዋል። በአራተኛው ዙር የቤተሰብ ሩጫ በካሜራችን የታዘብነውን ጀባ እንበላችሁ። ኢትዮጵያ ውስጥ ከሚገኙ ክለቦች በብዙ ምክንያት ፈርቀዳጅ የሆነው ኢትዮጵያ ቡና መሪነቱን አስቀድሞ አንጋፋነቱንም አስጠብቆ ወደፊት ይገሰግሳል።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን እንዲህ እንዳማረበት ሊጠናቀቅ ነው። እኔ ትዕግስት ካሳሁን ከመላ ስቱዲዮ ባለሙያዎች ጋር በመሆን ነበር ፕሮግራሙን ወደ እናንተ ስናቀርብላችሁ የነበር ነው። ሳምንት በሌሎች ምርጥ ፕሮግራሞች እስክንገናኝ ሰላም።
ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተም መቼም አይወጣ ቡና ሕይወቴ፣ ቡና ሕይወቴ። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተም መቼም አይወጣ ቡና ሕይወቴ፣ ቡና ሕይወቴ። አልችል መኖር ያላንተ እኔ፣ ያላንተ እኔ ቡንዬ፣ ያላንተ እኔ፣ ያላንተ እኔ እስካለው በዘመኔ፣ በዘመኔ ቡንዬ፣ በዘመኔ፣ በዘመኔ ሲነኩብኝ እኔ ያመኛል፣ እኔ ያመኛል ቡንዬ፣ እኔ ያመኛል፣ እኔ ያመኛል። ቀልድ አላውቅም ይከፋኛል፣ ይከፋኛል ቡንዬ፣ ይከፋኛል፣ ይከፋኛል። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተም መቼም አይወጣ ቡና ሕይወቴ፣ ቡና ሕይወቴ። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተም መቼም አይወጣ ቡና ሕይወቴ፣ ቡና ሕይወቴ። ብዙ መንገድ ተጉዣለሁ፣ ተጉዣለሁ ቡንዬ፣ ተጉዣለሁ፣ ተጉዣለሁ። ዛሬ እዚህ ደርሻለሁ፣ ደርሻለሁ ቡንዬ፣ ደርሻለሁ፣